አዎ፣ የሆነ ገመድ እንደዚህ አድርገው እንደዚህ ልክ ሲጫወቱ ነው እሷ እንደዚህ ወድቃ ይሄ መቷትኝ።
እንደው ዛፍ ላይ
እንደውም እህቲቱ ትመሰክር ማለት እንደዚህ ነው በቃ አቀማመጡ ይሄ ነው።
ይሄ ውሃም ነበር ያኔ።
እዚህ ይምታትኝ የቱ ይምታት አላውቅም።
ይሄ ቢመታት ኑሮ አሁን የጭንቅላት ስብራት የለባትም፣ ሌላ ሌላ ነገር የለባትም። እዚህ ጋር የምትጫወተው ደግሞ ቂጧ ላይ ቁጭ ብላ ከሆነ በዚህ በእንትኗ ከዚህ ወድቆ የ7 ዓመት ህፃን አሁን እንደ እንቁላል አይደለም በአንዴ እንዴት ፍርጥ ይላል ብዬ።
ሰላም አለይኩም ወራህመቱላሂ ወበርካቱ። ወደ ቤተሰቦቼ፣ እነዚህ ሰዎች በቃ ለማጭበርበር የሚሞክሩት ነገር ሁሉ ነገር አልተሳካላቸውም። በነገራችን ላይ ልጅቷ ጁላ ጁሌ ስትጫወት ነው እንደዚህ ብላ እንደዚህ ብላ እዚህ ላይ ወድቃ ነው እንደዚህ ነው መሰለኝ ላታ ትለዋለች። ሰውየው ደግሞ አልተቀበላትም። እንቁላል አይደለችም ፍርጥ አትልም አለ እኮ ከዚህ ላይ ወድቃ እና ብትወድቅ ጎበዝ እንቁላል አይደለች ፍርጥ አትል ከዚህ ላይ ወድቃ ምንም ለመዋሸት ራሱ ያስመሰከሩት ምስክሮች ዛሬ ደግሞ ጎረቤቶቻቸው ምናምን ቀርበው ነበር እና እንደዚህ ኮነ እንደዚህ ኮነ በቃ እንዳልተደፈረች እና ሰውየው እንዳልነካት ነው እየመሰከሩ ያሉት። እና ልጅቷ ቆይማ ሌላ ቦታ ምን እንደዛ እንደዛ አደረጋት አይታችኋታል እንግዲህ ነው እናትየዋ እየዋሸች ነው ይሄ ነገር ብቻ አልገባንም። መስካሪዎች ወደ ሶስት ሰው ነው ጎረቤት ስትወድቅ ያነሷት ወደ ሐኪም ቤት ይዘዋት የሄዱት ምናምን ሲመሰክሩ ነበረ ዛሬ ማለት ነው። እና ልክ ማንም እንዳልነካት ነው። አፏ ውስጥ አሸዋ አለ ወይ ሲሏት አንደኛዋ እኔ ነኝ እምነት ያረኩባት። እምነት ማለት የሆነ እምነት አለ አይደለ? እንደ አመድ ነገር እንደ አፈር ነገር ምናምን ያድናል እያሉ የሚያደርጉት ነገር አለ። ያንን እኔ ነኝ ያደረግኩባት አለች አንደኛዋ፣ እንድትድን ብዬ እያለች ነበረ። አፏ ራሱ አልተከፈተም። እኔ ነኝ ትንሽዬ እንደዚህ ያደረግኩባት አፏን ፈልቀቅ አድርጌ እምነት ያረኩባት አለች። እሺ አሸዋ ነው ወይ ሲላት አዎ አሸዋ ነው አለች አንደኛዋ መሰከረች። አንደኛዋ ደግሞ ምንም እንደው በቃ ዝልፍልፍ አለችብኝ እንዲህ አለችብኝና መኪና ጠራንና ይዘን ሄድንና ምናምን አልንና እያሉ ነው ያሉት። እንግዲህ እውነታው ማጋር እንደሆነ አላሁ አለም። እናትየዋ ዋሽታ ይሁን እንግዲህ እነሱ እየዋሹ ይሁን ህይወታቸውን ለማዳን እና ሰውየውን ለማዳን ሲሉ እኛ የገባን ነገር የለም። ግን ይሄ ነገር እንደዚህ እየተመሰካከረ በውሸት የልጅቷን ህይወት ደግ አረጋት እያሉ ከሆነ እነዚህ መስካሪዎች በጣም ያሳዝናል። ሚስትየዋማ ሚስትየዋ ናት። ሚስትየዋ እኮ እንደዚህ ጁል ስትል እንደዚህ ብላ እንጫወት የለ ምናምን አለ። ጁላ ጁሌ እንጫወታለን እንወርቃለን፣ ግን ሞት ምንም አያደርሰንም ማለትም የራቅ አይደለም። ቢመታንም ጉልበታችንን ይመታናል። ጭንቅላታችን፣ ራሳችን፣ ግንባራችን ወደንበት ቦታ ላይ እንጂ ሌላ ቦታ ሄዶ እንደዚህ ጎራጉሮ የሚመታ ነገር ሌላ ነገር ነው። እኔ እንደ ራሴ ማለት ነው ሌላ ነገር እንጂ ወደቃ እዛ ውስጥ ገብቶ እኔ እንጃ አያበለሻሽም። እንግዲህ ቪዲዮዋ እንደተለቀቀው አይታችኋል፣ እንዴት እንዴት እንደተደረገች። መቼም እኔ አላሁ አለም እኔ እናትየዋም እየዋሸች ይሁን እነዚህ እየዋሹ ይሁን እንግዲህ የሚያውቅ ነገር የለም። እኛ አላሁ አለም። ግን የሰው ልጅ በዚህ መልኩ እየተዋሸና የዚች የህፃን ልጅ ህይወት እንደዚህ እየዋሹ ከሆነ አላህ አይወደውም። ነገም የእነሱ ልጆች እንደዚህ ይደረጋሉ። ነገም በቃ ምን ከሌ እንደዚህ አድርጎ ምን ተደረገ እያለ ወንድ ሁላ እየተነሳ የ6 ዓመት የ7 ዓመት 10 ዓመት 20 ዓመት ያልሞላቸውን ልጆች ያበላሻሻሉ። ብቻ አላህ ይስጥር። አላህ ሀገራችን ሰላም ያርግልን፣ እዝነት ይዘዝብን።